አብርሃም ስልክ አጥፍተህ፣ አንተ ጠፍተህ፣ ከቤት ጠፍተህ ቁጭ እንድንል ነው የፈለከው?
እኔ ቤት በሆንኩ ቁጥር እየጨነቀኝ ነው ያለው። አእምሮዬ ሊያብድ እየደረሰ ነው ያለው። እንዴ በቃ በማየው ነገር እየተረበሽኩኝ ነው ያለሁት። እንዴ ብዙ ትውስታዎች እየለቀ፣ ስለዚህ በቃ አልፈልግም።
እና እዚህ ሰላም
በቃ እኔ ወደ ቤት መሄድ አልፈልግም አሁን ላይ።
ብቻህን ስትሆን ራሱ ሀሳብህ ሌላ ነገር ነው፣ ነገር አለ፣ መጥፎ ነገር ነው የምታስበው። አብርሃም እባክህ ተረዳ።
በአንድ ቀኑ ሩታዬ ናፈቀችኝ፣ እዛ ቤት መቀመጥ አልችሉም፣ ብዙ ትዝቶች አሉ በማለት አብርሽ እንግዲህ ከዛሬ ወይው አልጋ ላይ ቁጭ ብሎ ከቤት ወጥቶ ጭንቀት ውስጥ ገብተዋል እና ከመጀመሪያ ነበር ራስን ስትጠብቅ የነበረው ማለት ነው። ከመጀመሪያ ነበረ ትዳርን ብትጠብቅ ሁሉ አይፈጠርም። እነዚህ ቡችሎች በእነሱ ምክንያት እንግዲህ የሩታና የአብርሽ ትዳር በዚህ ልክ ሲበተን በጣም ያሳዝናል። ጌታን በስማም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። የኔ ውድ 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 ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱን። ስትገቡ like አድርጉ ባካችሁ፣ ባካችሁ በቻላችሁ ቪዲዮ share አድርጉልኝ። የምሬ ነው ምላችሁ እና ቻናል ቀዝቅዟል። ጌታ አበረታቱን ለማለት ፈልጋለሁ በቅንነት ማለት ነው። እንግዲህ ዛሬ በአብርሽ ቤት ቪዲዮ ተለቀዋል። እንግዲህ አብርሽ እንግዲህ እያለቀቀስ መጥቷል። እነዚህ ልጆች መቼ ነው ከአብርሽና ከሩታ ህይወት የሚወጡ ማለት ነው? እንኳን ደስ አላችሁ ብሩክና አቤላ ማለት ነው። እንግዲህ ሁለቱን እናንተ ናችሁ፣ በእናንተ ምክንያት ናችሁ አብርሽና ሩታ የተለያዩ እውነት ለመናገር ማለት ነው። እናንተ ሴት ወደ እሱ ባታመጡ እውነት ሩታና አብርሽ እዚህ ደረጃ ላይ አይደርሱም ነበረ። ከመጀመሪያ ሁለቱም የው ተጣልተዋል፣ ግን በዚህ ልክ እስከ ፍቺ ድረስ አልነበረም። እንግዲህ ሩታዬ እናንተ ሴቱን ይዛችሁ ወደ አብርሽ ባታመጡ ሩታ ይሄ ሁሉ ውሳኔ ላይ አትደርሱም ነበረ። ይሄ ሁሉ የአቤላና የብሩኬ ናችሁ ብዬ ነው ማስበው ቤተሰብ ማለት ነው። እነዚህ ተንከሲሶች እናንተ ደነዝ ማለት ነው። እና የራሳቸውን ህይወት ትታችሁ የሰውን ህይወት የምትኖሩ ሰዎች እኔ እንጃ። አሁን በቃ ጨንቋቸዋል። አቤላ በተለይ ጨነቀ ጨነቀ ማለት ነው። አብርሽ ምን ሆነ? ምን ሆነ? እሱ ምንም እኮ አልሆነም እንዴ። ጠፋ ብላችሁ ጭራሽ ትመጣላችሁ እንዴ? ቆይ የት ሀገር ሂዶ ነው የጠፋ? ኢትዮጵያ ውስጥ እኮ ነው ያለው። የት ይጠፋል? ሆ ወሬ የእናንተስ ጉድ ነው። እንደዚህ እንዳይሆንብኝ እሺ። አዲስ አበባ ውስጥ መቼም ጫካ የለም። ቡታየራ ቢሆን ያው ጫካ ስላለ ጫካ ውስጥ ይጠፋል ይባላል። እንግዲህ አዲስ አበባ ውስጥ የት ይጠፋል ታዳ? ዮ ሆቴል ቤት ነው ታዳ የት ይሄዳል ብላችሁ ታስባላችሁ? ሮሚ ይዞ ነው ቁጭ ብሎ የት ይሄዳል? እሱ ህጻን ልጅ አይደለም። ራሱ የሆነ ነገር እንዳያደርግ እኛ ከአንተ መራቅ አንፈልግም። ወይ ወደ ቤት መሄድ ካልፈለክ እኛ ጋር ቁጭ ብላ ቤተሰቦቹ እንዳይጨነቁ። እሱ ቆይ ህጻን ልጅ ነው እንዴ? ትላንትና የተወለደ ልጅ ነው እንዴ? እንዴ ጡጦ ብቻ ነው ማለት ነው መስጠት የቀራችሁ ማለት ነው። ኧረ እነዚህስ ጉድ ነው ጉድ ነው ቤተሰብ ማለት ነው። ሩታ ስንት ወር ሙሉ 9 ወር ሙሉ ለብቻ እኮ ነው ሆድ ውስጥ ተሸክማ እስከ ዛሬ የቆየችው ማለት ነው። በመጨረሻ ነው ሩታ በቃ ተስፋን የቆረጠችው ባርሽ ማለት ነው። እና ይህ ሁሉ በማን ምክንያት ነው? በእናንተ ምክንያት ነው። እናንተ ምክንያት ነው ሁለቱን ለመለያየት፣ የሁለቱን መለያየት ምክንያት እናንተ ናችሁ ብዬ ነው የማስበው ቤተሰብ። ስለዚህ አሁንም ውጡ ማለት ነው። ምንም አትጠቅሙ ምንም ማለት ነው። የሰውን ህይወት ነው እንጂ የበጠበጣችሁ ያላችሁ እንጂ ምንም አብርሽም እየጠቀማችሁ አይደላችሁም። ምንድን እንደምታገኙ አላቅም። እግዚአብሔርም ምንድን የምታገኙ እስኪ በዛ ሰዓት አብርሽ ከሴት ጋር ባታገናኙ ይሄ ሁሉ አይፈጠም። ሩታና አብርሽም ይሄ ደረጃ ላይ አይሄዱም። ሩታም ደግሞ ወደ ቤት ትመለሳለች ነበረ። ይሄ ሁሉ በእናንተ ምክንያት ነው። ይሄ ሁሉ ክፍተት ሰፍቶ ሰፍቶ እዚህ ደረጃ ላይ የደረሰ ማለት ነው። አብርሽ እንግዲህ እኔ ምን አጠፋው? ምን አጠፋው? ያጠፋው ታውቃለህ እኮ የአንተ ጥፋት ምንድን ነው? ጥፋትክ ከዚህ በፊት ብዙ ነገር እንዳደረግክ እሱ ረስታ እሱ ደግሞ አቤላ እንግዲህ አቤላና ብሩኬ ሌላ ውሽማ ይዞላ ስለመጡ እሱ ከሌላ ውሽሞ ጋር እንግዲህ የተላላጠ የተሳሳሙ እየመጡ እንግዲህ ትዳሩን አጣ በመሀሉ ማለት ነው። እና ፍርድ ቤት መጥቶብኛል፣ text ተልኮልኛ፣ ፍርድ ቤት እኮ ቤተሰብ ቢመጣ ማለት ነው። ይሄ እኮ በግድ እኮ አይደለም። ሁለቱም ባልና ሚስት እኮ ሁለቱም ተነጋግሮ ነው እንጂ ወይም በሸማግሌ ነው። ሩታና አብርሽ የሚፋቱም እንደዛ ነው እንጂ የሆነ እድል ይሰጣቸዋል። ዝም ብሎ እኮ አይደለም። እንዴት ጭራሽ በቃ ማንም ስለ ፍቺ ማንም አያውቁ ይመስላቸዋል እንዴ? ስንቶቹ አግብቶ የተፋቱም ተመልሶ አንድ ላይ ታርቆ አንድ ላይ እንደ አዲስ ተጋብቶ አንድ ላይ እየኖርም ሰውን አይተናል። አብርሽና ሩታ ደግሞ መቼም መቼም ማለት ነው አይለያዩም። ቤተሰብ ማለት ነው መቼም ማለት ነው። እና ውስጤ ይነግረኛል፣ ከልቤ አይደለም። ሩታሙ እንደምትወደው እናውቃለን። የምሬ ነው የምላችሁ፣ ለአብርሽ ትልቅ ቦታ ነው ያላት ሩታ ማለት ነው። እና ምን ታደርጋላችሁ? የሰው ልጅ መክራችሁ መክራችሁ ካልተመለሰ በጣም ከባድ ነው። እና ሩታም ይሄ ነው የሰለቸ እንጂ አብርሽን ጠልታ አይደለችም። እውነት ለመናገር እኔ ምን አጠፍቼ ያጠፋው ሁሉም እኮ ታውቃለህ እኮ አቶ አብርሽ ማለት ነው። እና ይህ ሁሉ ያንቴ ጓደኞች ሌላ ሴት ጎትቶ ባመጡበት ይህ ሁሉ ጣጣ ውስጥ አትገባም ነበረ። እዚህ ደረጃ ላይ አትደርስም ነበረ። እስኪ ብዙዎቹ ተጋብቶ ልጅ ወልዶ እስኪ ብዙ ብዙ ዩቱበሮች እናያለን። ከእነሱ እንኳን አትወስዱም እንዴ? ምን አይነት ትዳር እንደሚኖሩ ከሰው ትዳር የሰውን ህይወት አይታችሁ እኮ ትዳራችሁ መምራት ነው። በተለይ ውይ ሶስተኛ ሰው በትዳር መሀል ውስጥ ከገባ በጣም ከባድ ነው፣ ቤተሰብ ማለት ነው። እና ሩታና አብርሽ መሀል ውስጥ በጣም ብዙ ሰው ነው የገባው። በተለይ በአብርሽ በኩል በመድኃኔዓለም ተቆጥሮ አያልቅም። ኬት ኬት እንደሚመጡ ማለት ነው እነዚህ ጀሞች ማለት ነው። እና ስለዚህ ይሄ ሁሉ በአብርሽ በኩል የመጡ ሰዎች ናቸው። በተለይ አቤላና ብሩኬ ናቸው ብዬ ነው የማስበው አሁኑም ማለት ነው። እና አብርሽ ግን ገና ትጻጽታለ። እንደ ሩታ ሴት መቼም አታገኙ። ለትዳር የምትሆንል ለአንተ የምታስበለ መቼም አታገኝም። እና አንዳንዴ ትማራላችሁ ብዬ አስባለሁ። ስለዚህ ምን ለማለት ፈልጌ ነው፣ ተማሩ ማለት ነው ከአብርሽ ማለት ነው፣ አንዳንድ ሰዎች ማለት ነው። እና አቤላና ብሩኬ ተብዬ ውጡ ከነሱ ህይወት ማለት ነው። አጫጫቢ ሁላ ማለት ነው። ዝም ብላችሁ የመጣችሁ አፌን አትክፈቱ ማለት ነው። እንዴት እንደዘጋችኝ ጌታ ንግግራችሁ፣ ሁሉ ነገሮቹ በስመ አብ እንጃ። አቤላ በተለይ ወቅን ያለኝ ቤተሰብ እንደ አቤላ የጠላው በህይወቴ ሰው አይቼ አላቅም። ውጡ አሁንም ማለት ነው ውጡ። እሱ ምን ሆኖባቸዋል? እስኪ ምን ሆኖ ነው አንተ ያጠገማቸው ማን ርቁ የምትሉ? እሱ እርጉዝ አይደለም። ምን ሆነ? ራሱ እንዴት ያጠፋል? ጥፋቱ እኮ ያውቃል። ይሄ ህጻን ልጅ ነው ለካ ትላንትና የተወለደ ልጅ እኮ ነው ጠፍቶዋል ምናምን ብላችሁ ትመጣላችሁ። አሬ እናንተስ እኔ እንጃ። የቅሌታችሁ ቅሌት ማለት ነው። ታሳፍራላችሁ ጌታ።